ሰላም ጤና ስጥልን የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። ወቅታዊ ጉዳዮችን ዘወትር ወደ እናንተው ለማድረስ እኛ ሁሌም ዝግጁ ነን። እናንተም subscribe፣ like እና share በማድረግ ተከታተሉን። ከዚህ በመቀጠል የዕለቱን ዜና እናሰማለን። ከዕለቱ ዜና ጋር ሁሉ ግርጌሽ በለጠ አብሬያችሁ ቆያለሁ። በመጀመሪያም ርዕሱን፣ በዶክተር ደብረጽዮን ገብረ ሚካኤል የሚመራ ህወሓት አዲስ ሰላማዊና ፖለቲካዊ ትግል ለማካሄድ ማቀዱን አስታወቀ። በተያያዘ ዜና ከፕሪቶሪያው የሰላም ስምምነት በኋላ ባለው ጊዜ በርካታ ሐኪሞች፣ መምህራንና ሌሎች ባለሙያዎች ከትግራይ ክልል ወደ ተለያዩ አካባቢዎች እየተሰደዱ ነው ተባለ። የኢትዮጵያ የሃይማኖት ተቋማት ጉባኤ በሁሉም የክልል ዋና ከተሞች በየሁለት ወራት የሰላም ኮንፈረንስ ለማካሄድ ማቀዱን ትናንትና በሰጠው መግለጫ አስታውቋል። የስልጤ ዞን ትምህርት መምሪያ በዞን ውስጥ ባሉ 45 ትምህርት ቤቶች የአረብኛ ቋንቋ ትምህርት ሊጀምር እንደሆነ አሳውቋል። የሚሉት ከሀገር ውስጥ ሲሆኑ ከውጪ ደግሞ ቱርክ 300 ኤርትራውያን ስደተኞችን ወደ ሀገራቸው ማባረሯን የተባበሩት መንግስታት ድርጅት ሰሞኑን ባወጣው አንድ ሪፖርቱ አመልክቷል። የሚሉት ናቸው። አሁን ወደ ዝርዝሩ እናልፋለን። በዶክተር ደብረጽዮን ገብረ ሚካኤል የሚመራ ህወሓት አዲስ ሰላማዊና ፖለቲካዊ ትግል ለማካሄድ ማቀዱን አስታወቀ። ምን አይነት አዲስ ሰላማዊ የፖለቲካ ስልት ለማካሄድ እንዳቀደ ያላብራራው ድርጅቱ ሰላማዊና ፖለቲካዊ ትግል ብቸኛ የችግሮች መፍትሄ ነው ሲል አስታውቋል። የድርጅቱ ሊቀመንበር ዶክተር ደብረጽዮን ትናንትና በተጀመረው የከፍተኛ ካድሬዎች ውይይት ማስጀመሪያ የመክፈቻ ንግግራቸው ያለውን ወቅታዊ ሁኔታ በመገምገም አዲስ ሰላማዊ የፖለቲካ የትግል ስልት ህወሓት ቀይሷል ያሉ ሲሆን ስልቶቹን ከመተግበር በፊት ከድርጅቱ ከፍተኛ አመራሮች ለመግባባት ያለመ መድረክ መጥራት አስፈልጓል ብለዋል። ህወሓት እንዳትበተንና እንድትድን ከፍተኛ አመራሩ ተገቢ ትግል አካሂዷል ሲሉም ተደምጠዋል። ከቅርብ ጊዜ ወዲህ እየተደረጉ ያሉ እንቅስቃሴዎችና ለውጦች የተለየ የትግል ስልት፣ ለየት ያለ መመካከርና መደጋገፍ የሚጠይቁ ናቸው በማለት አክለዋል። ህዝቡ ተበትኗል፣ ወደ ቀዬው አልተመለሰም፣ ባለበት ቦታ ሆኖ ከፍቶታል። በዚህ ላይ የአመራር ችግር ተጨምሮበት ህዝቡ እጅግ መሮታል። ስለሆነም ህዝቡን ለማዳን የትግል ስልቶቻችንን በማስተካከል ካለፈው የበለጠ ሰላማዊና ፖለቲካዊ ትግል ማካሄድ ይጠበቅብናል ሲሉ ተደምጠዋል። በተያያዘ ዜና ከፕሪቶሪያው የሰላም ስምምነት በኋላ ባለው ጊዜ በርካታ ሐኪሞች፣ መምህራንና ሌሎች ባለሙያዎች ከትግራይ ክልል ወደ ተለያዩ አካባቢዎች እየተሰደዱ ነው ተባለ። የትግራይ ጤና ባለሙያዎች ማህበር ባደረገው ጥናት እንዳመለከተው ስፔሻላይዝድ ዶክተሮችን ጨምሮ ከ900 በላይ የጤና ባለሙያዎች በአጭር ጊዜ ውስጥ ትግራይ ክልልን ለቀው ሄደዋል። ከዚህ በተጨማሪ ከ14,000 በላይ የሚሆኑ አስተማሪዎችም በስራቸው ላይ እንደሌሉም የትግራይ ትምህርት ቢሮ በቅርቡ አስታውቆ ነበር። ፖለቲካዊ ሁኔታ አለመረጋጋት፣ የኢኮኖሚ መቀዝቀዝና በሌሎችም ምክንያቶች በርካቶች ትግራይ ክልል ለቀው እንዲሄዱ ምክንያት ሆኗል ተብሏል። ከ2 ዓመት ጦርነት በኋላ በትግራይ አንጻራዊ ሰላም ቢሰፍንም መቋጫ ያጣው ፖለቲካዊ ውጥረትና ኢኮኖሚያዊ ውድቀትን ተከትሎ በርካቶች ትግራይ ክልል ለቀው የሚወጡበትና እግራቸው ወደ መራቸው የሚያመሩበት ሁኔታ በስፋት ይስተዋላል። ይህ ከስራቸው ለቀው ከትግራይ ውጭ የሄዱ የጤና ባለሙያዎች መጠን ከአጠቃላይ በትግራይ ያለው የሕክምና ባለሙያ 4.5% እንደሚደርስም የትግራይ ጤና ባለሙያዎች ማህበር ሊቀመንበር ዶክተር ፍስሐ አሸብር ተናግረዋል። እንደ ዶክተር ፍስሐ አሸብር ገለጻ እስካለፈው ጥር ወር ድረስ ከ86 ስፔሻላይዝድ ሐኪሞች ለቀው የሄዱ ሲሆን 150 ጠቅላላ ዶክተሮችን ጨምሮ ሌሎች በርካታ የጤና ባለሙያዎች ከስራ ለቀው ሄደዋል ብለዋል። ይህ አካሄድ አሁንም ቢሆን እየጨመረ እንጂ አልቀነሰም በማለት አክለዋል። በመሆኑም ይህንን በትግራይ እየተበራከተ ያለውን የምሁራንና ባለሙያዎችን ስደት ለመግታት እርምጃዎች እንዲወሰዱ የትግራይ ጤና ባለሙያዎች ማህበር ጥሪ አቅርቧል።
የኢትዮጵያ የሃይማኖት ተቋማት ጉባኤ በሁሉም የክልል ዋና ከተሞች በየ2 ወራት የሰላም ኮንፈረንስ ለማካሄድ ማቀዱን ትናንትና በሰጠው መግለጫ አስታውቋል። ጉባኤው ታህሳስ 12 ቀን ከድሬዳዋ የሃይማኖት ተቋማት ጉባኤ ጋር በመተባበር ሃይማኖት ለሰላም፣ ለአንድነትና ለመከባበር በሚል መሪ ቃል የመጀመሪያውን ሀገር አቀፍ የሰላም ኮንፈረንስ እንደሚያካሂድ ገልጿል። በኮንፈረንሱ ላይ የሃይማኖት አባቶች፣ የሀገር ሽማግሌዎችና የፌዴራልና የክልል መንግስታት ተወካዮች ይሳተፋሉ ተብሏል። ጉባኤው በተለያዩ የሀገሪቱ ክፍሎች የትጥቅ ትግል በማድረግ ላይ የሚገኙ ወገኖች ከመንግስት ጋር የሰላም ስምምነት ላይ እንዲደርሱም በዚሁ መግለጫው ጠይቋል። የስልጤ ዞን ትምህርት መምሪያ በዞን ውስጥ ባሉ 45 ትምህርት ቤቶች የአረብኛ ቋንቋ ትምህርት ሊጀምር እንደሆነ አሳውቋል። ለዚህም ሁሉም ዝግጅት መጠናቀቁንና የመማሪያ መጻሕፍትን መዘጋጀታቸውን ገልጿል። የስልጤ ዞን ትምህርት መምሪያ ኃላፊ አቶ ሹክራላ አወል እንደተናገሩት በዞኑ ካሉ ትምህርት ቤቶች በፖይሌት ደረጃ የአረብኛ ቋንቋ ትምህርት ለማስጀመር ከአንደኛ እስከ ሶስተኛ ክፍል ማስተማሪያ መጽሐፍ ተዘጋጅቶ የተጠናቀቀ ሲሆን የመማሪያ መጽሐፍ ትውውቅና አረብኛ ለማስተማር ለተመለመሉ መምህራን ስልጠና ተሰጥቷል ብለዋል። በተጨማሪም ተማሪዎቹ ከእንግሊዝኛ በተጨማሪ ያሉ የውጭ ቋንቋ ቢማሩ ከራሳቸው አልፎ ለሀገር ከፍተኛ ጠቀሜታ ያለውና ከአረብ ሀገር እየተስፋፋ ካለው ሰፊ የስራ ዕድል ተጠቃሚነት አንጻር አረብኛ ቋንቋን ከታች ጀምሮ ተማሪዎቹ ቢማሩ ተመራጭ ነው። እንዲሁም ሀገራችን ከአጎራባች ሀገራት ጋራ በተለይም ከአረቡ ዓለም ጋር ለምታደርገው የጋራ ጥቅም መሰረት ያደረገ መልካም ግንኙነትን ለመመስረት ያግዛል በማለት አክለዋል። የውጭ ዜና። ቱርክ 300 ኤርትራውያን ስደተኞችን ወደ ሀገራቸው ማባረሯን የተባበሩት መንግስታት ድርጅት ሰሞኑን ባወጣው አንድ ሪፖርቱ አመልክቷል። የድርጅቱ የሰብአዊ መብቶች ሪፖርተሮች የቱርክ መንግስት በኤርትራውያን ስደተኞች ላይ በሚፈጽመው የዘፈቀደ እስርና አስገድዶ የመመለስ ድርጊት ዙሪያ ለሀገሪቱ መንግስት ጥያቄ ያቀረቡ ሲሆን አሁንም ቱርክ 50 ኤርትራውያን ስደተኞችን አስገድዶ ወደ ሀገራቸው ሊመልስ የሚችልበት ሁኔታ እንዳለ ገልጸዋል። በግዳጅ የተመለሱ ኤርትራውያን ግርፋትና ኢሰብአዊ አያያዝ ሊጠብቃቸው እንደሚችልና በርካቶችም ታስረዋል ወይም በግዳጅ ለውትድርና ተመልምለዋል መባሉን የጠቀሱት ሪፖርተሮቹ የቱርክ ድርጊት የዓለም አቀፍ ሰብአዊ መብቶች ድንጋጌዎችንና የስደተኞች መብቶችን የጣሰ እንደሆነ ገልጸዋል። ቱርክ ኤርትራውያን ስደተኞችን በግዳጅ ወደ ሀገራቸው መመለስ በአስቸኳይ እንድታቆምም ሪፖርተሮቹ ጠይቀዋል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።